ክፍል 20። بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም ያላችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ የአላህ ሰላምና እዝነቱ በእናንተ ላይ ይስፈን እያልኩኝ ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የተሰኘው ፕሮግራማችን እንደቀጠለ ነው። ዛሬም ኢንሻአላህ ብዙዎች የሚሳሳቱበትን ነጥብ ነው እያየን ያለነው። ብዙዎች የሚምታቱበትን፣ ብዙዎች ዒባዳ ነው፣ ብዙዎች አላህን እያስደሰትን ነው ብለው ያሉበትን የሽርክ ህይወት እያየን እንገኛለን። ዛሬ ሁለት ነገሮችን እናያለን። ስለ ኸውፍ እናያለን፣ ስለ ኸሽያ እናያለን ማለት ነው። ከተቻለም ጊዜ ካገኘን ኹሹዕንም ከዚሁ ከተመሳሳይ አቻዎቹ ጋር አብረን የምናየው ይሆናል ማለት ነው። እንደ ተጨባጭ እስኪ እናየው፣ እንደ ተጨባጭ ማለት ነው ያለውን በመጀመሪያ ምድር ላይ ያለውን እውነታ በአሁን ሰዓት እንይ እስኪ። ቀብር አምላኪያኖች በየመውሊዱ በጣም ብዙ ነገራቸውን እያጡ ያሉ ቤተሰቦቻችን እስኪ ያሉበትን ሐል እንየው። ተደስተው አይደለም እዛ ቦታ የሚሄዱት፣ በጣም ፈርተው፣ በጣም ተጨንቀው፣ ከዛም ሲያልፍ ደግሞ ባሉበት አካባቢ የሚደረግባቸው ተጽዕኖ አለ። የፍራቻ እንዲፈሩ ሾሆቹ ይሰሙሃል። የሞተውን ሰው ማለት ነው። አላህ ያሳያችሁ። ቅንጭላት ያለው ሰው እንዴት እንደሚቀበለው ያሳዝናል። ቁጥቡ ተጣልቶ ነው። ይሄንን ባለማረድህ፣ ይሄንን ባለመስጠትህ፣ ቁርባን ባለማቅረብህ ይሄ ሁሉ መከራ አንተ ላይ የወደቀው ይባላል። እንዲፈራ በቃ በቃ እንዲፈራ አድራጊ ፈጣሪ እንደሆኑ እነዚያን ሰዎች ውስጡ እንዲያምን ይደረጋል ማለት ነው። ይሄ እኮ ቢዝነስ ነው። ይሄ ህልውናን የማራዘም ጉዳይ ነው። ይሄ በዲን የመነገድ ፖለቲካና ድለላ ነው። ሐቂቃ የመውሊድ ቦታዎቻቸው እንዳይራቆቱባቸው ሰደነቶች አሉ፣ እዛ አስፈጻሚዎች ይሄን ጉዳይ በዋናነት በበላይነት የሚመሩ አበጋሮች ተብለው የተቀመጡ አሉ። ያፈነገጠ ሰው ማለትም ያፈነገጠ ስንል ከነሱ ሽርክ ወጥቶ እኔ አላህን ነው የምገዛው ወደ ተውሂድ ተመልሻለሁ ሲል ሰው ይላክበታል። ከቅሬ እንዲባረር፣ ማህበረሰቡ እንዲያገለው፣ በተለምዶ ሰመና እንዲባል፣ ቀባሪ ጧሪ ቀባሪ አታገኝም ተብሎ እንዲገለል ይደረጋል። የሱ እርሻ ማንም እንዲጫወትበት፣ ብዙ ነገሮችን ማህበራዊ ክስረት እንዲደርስበት፣ የስነ ልቦና ልሽቀትና ውድቀት እንዲያጋጥመው ከፍተኛ ስራ ይሰራሉ እነዚህ ደላሎች። አላሁ አክበር፣ አላሁ አክበር። ይሄ ነው እንግዲህ ተጨባጩ። ማህበረሰባችን የሚፈራውን አላወቀም። መፍራት ካለብሽ እናቴ ሆይ፣ መፍራት ካለብህ አባቴ፣ እህቶቼ፣ ወንድሞቼ፣ አላህን ብቻ ፍሩ፣ አላህን ብቻ ፍሩ፣ እኔን ብቻ ፍሩኝ ብሏል። ዛሬ ይህን ርዕስ እናያለን። ሐቂቃ ብዙዎች ተሸውደውበታል። ብዙዎች አላህ የፈቀደው ነገር ብቻ እንደሚደርስባቸው መረዳት ስላልቻሉ የሰው ልጅ የሚጠቅም የሚጎዳቸው እየመሰላቸው በፍራቻ ተውጠው ተውሂዳቸውን አጥተዋል ማለት ነው። ይህ ተገቢ አይደለም። ለዚህም ነው ደግሞ ብላችሁ ብላችሁ ፍራቻን ዒባዳ ያደረጋችሁት ልትሉ ትችላላችሁ። አዎ እናንተ በተለይ መፍራትን ዒባዳ ነው ያደረጋችሁት። ፍጡራንን ማለት ነው። ፍጡራንን መፍራት ዒባዳ እስካደረጋችሁ ድረስ አባት ወንድሞቼ፣ እህት እናቶቼ፣ እባካችሁን ወደ አላህ ተመለሱ። ልንፈራ የሚገባው አላህን ብቻ ነው። በእኛ ህይወት ላይ አደጋ ሊያመጣ የሚችለው አላህ ነው። በዚች ምድር ላይ እያንዳንዷ ነገር በእኛ ህይወት የምትከሰተው በአላህ ፍቃድ ብቻና ብቻ መሆኑን ማመን ተገቢ ነው። እንግዲህ ኸውፍ የሚታወቅ ጉዳይ ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ አልዕምራን አንቀጽ 175 ላይ ትልቅ ማስጠንቀቂያ አስቀምጧል። ምን አለ አላህ? ኢነማ ዛሊኩም ሸይጣኑ፣ ሸይጣን እኮ ነው ይላል አላህ። ሸይጣን እኮ ነው ዩኸውፉ አውልያአሁ። አላሁ አክበር። ወዳጆቹን የሚያስፈራራው አለ አላህ። የአላህን ወዳጆች የተለያየ ሐሳብ እያመጣ የሚያስፈራራውና የሚያጨናንቀው ሸይጣን ነው ይላል አላህ። በግልጽ ጠላታችንን እየነገረን ነው። ዛሬ እከሌ ሸህ የሚባለው ቦታ ካልሄድሽ ሁሉ ነገርሽ አያምርም፣ ትዳርሽ ይፈርሳል፣ በሽተኛ ሆነሻል፣ በልጆችሽ መከራ ይወድቃል እያለ የማይሆን አስተሳሰብ ውስጥሽ እንዲፈጠር ያደርጋል እያለ ነው አላህ። ከዚያ ምን አለ ግን አላህ ትልቅ ማስጠንቀቂያ እየሰጠን ነው። ፈላ ተኻፉሁም፣ አትፍሩት አለ አላህ። አትፍሩት፣ ወኻፉኒ፣ እኔን ብቻ ፍሩኝ፣ እኔን ብቻ ፍሩኝ። ፊ ተርኪ አምሪ፣ እኔ የምላችሁን ነገር በመፈጸም ማለት ነው። ከከለከልኳችሁ በመታቀብ እኔን ብቻ ፍሩኝ ይላል። እንግዲህ አላህ ይኸው ሽርክን እየከለከለ ነው። ሽርክን እየከለከለ ነው። ማንን ፈርተን ነው ሽርክ ውስጥ የምንገባው? ማን እኛ ህይወት ውስጥ አደጋ ያመጣል ብለን ተጨንቀን ነው ሽርክ ውስጥ የምንዘፈቀው? እህቶቼ ወላሂ እዚህ ላይ ነው ቆም ብለን ማሰብ ካለብን ማለት ነው። አላህ መጨረሻ ላይ ግን ከአላህ ውጭ ያሉ አካላትን መፍራትን ማቆም ከኢማን መሆኑን አስሮ ነው የጨረሰው። إن كنتم مؤمنين፣ ሙእሚን ከሆናችሁ እኔን ብቻ ፍሩኝ ይላል አላህ። ስለዚህ ሙእሚኖች አላህን ብቻ ነው የሚፈሩት። ሙእሚኖች በእነሱ ህይወት ውስጥ ብዙ መከራ ሊያጋጥማቸው ይችላል። ሐስቢ አላህ ወኒዕመል ወኪል ነው የሚሉት። በየቀብሩ በየደሪሁ ከሌሸህ ድረስልኝ፣ ዛሬ ይህን ባለማረጌ ነው፣ ቡና ስላላፈላው ጀበናው ቅብጥርሶ እንዲህ ነው፣ ምንም ውስጥ አይገቡም። ቀደር አላህ፣ ይሄ የአላህ ውሳኔ ነው ነው የሚሉት። ይሄ ነው ሸሪዓችን። እንግዲህ ከዚህ ውጭ ያለ ሸሪዓ ሸሪዓ ሳይሆን ጨዋታ ነው። ሸሪዓ ሳይሆን ተልቢስ ነው። ሸሪዓ ሳይሆን ጨዋታ ነው። እህቶቼ እንንቃ፣ መንገዳችንን እናስተካክል። ኸውፍ እንግዲህ ይሄን ያክል ትልቅ ትልቅ ቦታ ተሰጥቶታል ቁርአን ውስጥ። እኔን ብቻ ፍሩኝ። ይሄ ጥምጣሙን ጠምጥሞ የሚያጭበረብረው አቂዳሽን እየዘረፈሽ ነው ነው። ከእምነት ጋር ከኢማን ጋር አላህ ስብሓነሁ ወተዓላ አስተሳስሮ አስቀምጦታል ማለት ነው። አልኸውፉ ሚን ዒባዳት ልቁሉብ፣ ኸውፍ የልቦና አምልኮ ነው። ልቦናችን ላይ ነው የሚሰራው። ወሁወ እንፊዓሉን የሕሱሉ ቢተወቁዕ ማ ፊህ ሀላኩን አው ደረሩን አው አዛ። እንግዲህ አንድ ሰው የሚፈራው ወይ በሽታ ይመጣብኛል፣ ወይ አደጋ ይመጣብኛል፣ ወይ መከራ ይመጣብኛል ብሎ ነው ማለት ነው። ያ ነው የሚቀሰቅሰው እንዲፈራ የሚያደርገው ማለት ነው። ወልሙራዱ አልኸውፉ አለዚ ሁወ ዒባደቱን ወሁወ አልኸውፉ አለዚ የኩኑ መዐሁ ተዕዚሙን ወመሐበቱን ሊልመኹፍ። እንግዲህ ዒባዳ የሆነው ለምንድን ነው? ያንን የሚፈራውን ሰው ያደርጋል፣ ይፈጥራል፣ በእኔ ላይ ውሳኔ ማምጣት ይችላል የሚል ተዕዚም ሊኖረው ይችላል። ያልቀዋል ማለት ነው። ያን አካል ያንን ቀብር ሂዶ ርብድብድ ብሎ ሽምቅቅ ብሎ እያለቀሰ ሲለምነው ያን ሰው ሸሆች አንቱ ሁኑኝ፣ እኔ ምንም ነገር የለኝም፣ ህይወት ስጡኝ፣ ልጅ ስጡኝ፣ አንቱ ሁኑኝ፣ አንቱ ድረሱልኝ፣ ትልቅ አደጋ ላይ ነኝ ሲል በጣም እየፈራቸው በጣም እያከበራቸውና በጣም እየተናነሰላቸው ነው። ይሄ ዒባዳ ነው። ይሄ ለአላህ ብቻና ብቻ ነው መሆን ያለበት ነው። ይሄ ነው ሳይንሱ። ወሆወ ኸውፉ ሲር ውስጣችን ነው። አንዳንዱም ደግሞ ግልጽ እኮ የማያደርግ አለ። ኧረ ይሄ ሰው ይጎዳኛል፣ ትዳሬን ቤቴን ይበትንብኛል፣ እኔ ምን አቅም አለኝ፣ ለሱ ሂጄ ልረድ፣ ለሱ ሂጄ ልዋደቅ እንጂ እሱን ልሳል እንጂ ይላል። ይሄ ኸውፍ ፍራቻ አለ በየዒባዳው ውስጥ። አንድ ሰው ኢስቲጋሳ ሲያደርግ ይፈራል።
በዱዓ ሰውየውን ሲማጸን ይፈራል። ድረሱልኝ፣ አንቱ አውጡኝ፣ የቦረናው ሸህዬ የደገሩ ሸህዬ ወይ ድረሱልኝ አባቴ ሆይ ሲል ፍርሃት አለ ውስጡ። በኢስቲጋሳው በኢስቲዓናውም ውስጥ ሁሉ የተከለከለው የፍራቻ አይነት አለ ማለት ነው። فخوف العبادة أن يخاف أحدا يتعبد بالخوف له فهذا لا يكون إلا لله። ይሄ ለአላህ ብቻና ብቻ ነው ሊሆን የሚገባው። وصرفه لغير الله تعالى شرك أكبر፣ ለሌላ አካል ማዞርና ሌላን አካል መፍራት። መፍራት ስንል አልቆ ይጠቅመኛል፣ ይጎዳኛል፣ በእኔ ህይወት ላይ መከራ ያመጣል የሚል እምነትን ከሰነቀ ይሄ ትልቁ ሽርክ ነው በሚል ዑለሞች ፈርጀውታል ማለት ነው። ወልኸውፉ ሲር ወይም ወኸውፉ ሲሪ የድብቅ ፍራቻ የምንለው አለ። በድብቅ የማያስታውቅባቸው ደግሞ አለ። እዚሁ ጀማዓ ሰላት ይሰግዳል፣ ሽርክ ቦታ ላይ ሄድ ይችላል። በውስጡ ደግሞ እከሌ የሚባለው ሰው ሊጎዳኝ ይችላል። ተጽዕኖ ላይ የወደቀ በመክሉቃቶች ጅን ሊጎዳኝ ይችላል፣ እከሌ ሊጎዳኝ ይችላል የሚል እምነት ውስጡ ላይ የሚቋጥር አለ ማለት ነው። ይህንንም ዑለሞች ከሽርክ መድበውታል ማለት ነው። كأن يخاف صاحب قبر أو وليا بعيدا عنه፣ ሩቅ የሆነን ሰው ከዛሬ 100 ዓመት በፊት ከዛሬ 30 ዓመት በፊት የሞተን ሰው፣ ኧረ የእሳቸው ነገር እንደው ትልቅ ነው፣ እኔ የእሳቸውን ሸዎች የደረሱልኝ ካልኩኝ ይደርሱልኛል ይላል። عنه لا يؤثر فيه ولكن يخافه مخافة سرا፣ ምንም ተጽዕኖ የማያመጣበትን ሰው ዝም ብሎ ብቻ የሚፈራል። በተጨባጭ ስናይ በሱ ህይወት ውስጥ የተለያዩ መከራዎች፣ ችግሮች፣ ጥቅሞች የሚመጡት ከአላህ ነው። እሱ ግን ያን ገልብጦ ለዚያ ለሰው የሚሰጥበት ሁኔታ አለና فهذا أيضا ذكره العلماء وأنه شرك፣ ይሄ የሽርክ ተግባር ነው ማለት ነው። ከዚሁ ጋር እንዳይምታታብን ተፈጥሯዊ የሆነ ፍራቻ አለ። ተፈጥሯዊ የሆነ ፍራቻ፣ ይሄ ተፈጥሯዊ የሆነ ፍራቻ ወአመ الخوف الطبيعي ተፈጥሯዊ ፍራቻ አለ። እንግዲህ ሁላችንም የሰው ልጆች ነን። እሳት እንፈራለን። ከእንስሳቶች የምንፈራቸው ሊኖሩ ይችላሉ። እባብ አለ፣ አንበሳ አለ፣ ነብር አለ። ዞሮ ዞሮ ይሄ የሰው ልጅ የሚፈራው ነገር ነው። ከኸውፍ الإንሳን من السبوع የዱር እንስሳቶችን የሚፈራ አለ። ومن النار እሳትን እንፈራለን። ومن الحية እባብ አለ። ومن الغرق ومن الهرق ቃጠሎን እንፈራለን። ሁላችንም በጎርፍ መወሰድን፣ መስጠምን፣ ማዕበልን እንፈራለን። ይሄ ጠቢዕይ ነው። ከዚህኛው ከዒባዳው ጋር አይገናኝም ነው። ይሄንን መለየት አለብን። ዒባዳ የሆነው ይጠቅመኛል፣ ይጎዳኛል፣ በእኔ ህይወት ላይ ለውጥ ያመጣል፣ ከሱ ሸሸት ካልኩኝ ድባቅ ይመታኛል፣ በቃ በእኔ ህይወት ላይ አድራጊ ፈጣሪ ነው የሚል በተዕዚም የተሞላ አይነት ፍራቻ ሲኖር ነው ዒባዳ የሚሆነው ብለናል። ይሄ ግን ተፈጥሯዊ ነው። ማንም የሰው ልጅ በመሆኑ ሊፈራ ይችላል ማለት ነው። ፈሃዛ ላ ዩላሙ ዐለይሂ ልዓብዱ፣ በዚህ ማንም አይወቀስም ማለት ነው። ለምን? አላህ ስብሓነሁ ወተዓላ ቁርአን ላይ ጠቅሷል። መፍራት የሰው ልጅ ባህሪ ነው። የሰው ልጅ ባህሪ ነው መፍራት። ይሄ ተፈጥሯዊ የሆነው ጠቢዕዩ ማለት ነው። አላህ ስብሓነሁ ወተዓላ ቃለ ተዓላ ዐን ሙሳ ዓለይሂ ሰላቱ ወሰላም በሱረት አልቀሰስ አንቀጽ 18 ላይ አላህ ምን ይላል? ሙሳን ሲገልጻቸው ፈአስበሐ ፊል መዲነቲ ኻኢፈን የተረቀብ ይላል። ፈአስበሐ አነጋ፣ ሙሳ አነጋ። አንድ ሰው ጋር ተጣልተው እንግዲህ ሙሳ ያንን ሰው በፖክስ ሲመቱት ሞተ። ከዚያ በኋላ አደጋ እንዳይደርስባቸው ሌሊቱን ሙሉ ሲጨነቁ አደሩ ማለት ነው። ያሁን የዒባዳ ፍርሃት አይደለም። ራስን ከአደጋ ለመጠበቅ ራሳችን እንዳንጎዳ ምንፈራው ነው። ያንኛው ግን ተጽዕኖ አለው። ሌላን አካል ነው የምንፈራው። ይሄንኛው ለራሳችን ነው የምንፈራው። ይለያያል ሁለቱ። በዚህ እንዳንጭበረበር የሚያጭበረብሩ ሰዎች ስላሉ ማለት ነው። ስለዚህ ፈአስበሐ ፊል መዲነቲ በከተማው ቆየ አነጋ፣ ኻኢፈን የፈራ ሆኖ የተረቀብ የተጠባበቀ ካሁን ካሁን መጥተው አደጋ ደረሱብኝ እያለ ማለት ነው። ፈወከዘሁ ሙሳ የሚለው አያት ላይ ያለው ማለት ነው። በቦክስ ሲመቱት እንዲያውም ከሳቸው የሆነ ሰው አግዟቸው በቦክስ ሲመቱት ሰውየው ህይወቱ አለፈ። እና እንዲህ አይነት ፍራቻዎች ሰውየው አይወቀስም ማለት ነው። ሰው በመሆኑ በራሱ ላይ አደጋ እንዳይደርስበት ይፈራል። ይሄ ይለያያል። ያንኛው ግን ሌላ አካል ሂደን ነው አንቱ ድረሱልኝ፣ እኔ እኮ አንቱን ከተውኩኝ አደጋ ይመጣብኛል፣ የኔ የመኖሬና የመሞቴ በህይወት የመቆየቴ ዕጣ ፈንታ በአንቱ እጅ ነው እያለ እየተንቀጠቀጠ ልክ ለአላህ ስጁድ የሚያደርግ የሚመስለው ሁሉ ሰው አለና ይሄን ነው አላህ የከለከለው ማለት ነው። ሌላው ኢንሻአላህ ሁለተኛው አጀንዳችን በዛሬው ትምህርታችን ማለት ነው ኸሽያ ነው፣ ፍራቻ። እንዲህ ኸውፍም ፍራቻ ነው። ልዩነታቸውን ኢንሻአላህ እናያለን ማለት ነው። ወልኸሽየቱ هي الخوف المبني على العلم بعظمة من يخشاه على المبني على العلم بكمال سلطانه والخشية أخص من الخوف። እንግዲህ ኸሽያ የምንለው ደግሞ እውቀት ላይ የተመሰረተ ነው። በእውቀት ላይ ተመስርቶ አቆ አምኖበት የሚፈራው የፍራቻ አይነት ነው ማለት ነው። ይሄ እንግዲህ ማየት እንችላለን ማለት ነው። ለምሳሌ ወየተضح الفرق بين الخوف والخشية بالمثال፣ በምሳሌ ሁለቱን መለየት እንችላለን። فإذا خفت من شخص لا تدري هل هو قادر عليك أو لا فهو خوف። ለምሳሌ አንድን ሰው ልንፈራው እንችላለን። አንድ ሰው ሂዶ ቀብር ወልይ ነው፣ በሱ ቤት ማለት ነው፣ ያመልከዋል፣ ብዙ ጊዜ ያርድለታል፣ ይፈራዋል። ነገር ግን ያን ሰው የሚፈራው ጥርጣሬ ላይ ሆኖ ነው። ይችላል አይችልም፣ በእኔ ላይ ጉዳት ያመጣል አያመጣም፣ ይሄንን መወሰን አይችልም። ይሄንን መለየት አልቻለም፣ ግን ዝም ብሎ ይፈራዋል። ይሄ ኸውፍ ነው አሉ። ፈኢዛ ኺፍተ ሚን ሸኽሲን አንድን ሰው ስትፈራ ላ ተድሪ አታውቅም፣ ሀል ሁወ ቃዲሩን ዐለይከ አው ላ በእኔ ላይ ይችላል አይችልም፣ ማለትም ተጽዕኖ ማምጣት ይችላል አይችልም የሚለውን አታውቅም። ፈሃዛ ኸውፉን ይሄ ፍራቻ ነው። እንግዲህ ይሄ በተለይ በመላው ሀገራችን እያየን ያለ ነው። እናቶቻችን የሚይዙትን የሚጨብጡን አያውቁትም። ብቻ ዝም ብለው እየገሰገሱ ዛሬ እንትኑ ጠርቶኛል ከሌ መውሊድ እሄዳለሁ ነው በቃ። ፍራቻ አለ አይቀርም። ማንም ሰው ቀብር አምልኮ ጥሪ ከተደረገ ዝም ብሎ ይወጣል። የምሄድበትንም የማያውቅ አለ። በእኔ ላይ ጉዳት ያመጣል አያመጣም የማያውቅ ጥርጣሬ ውስጥ የገባ ብዙ ሰው አለና እንዲህ አይነቱ ኸውፍ ይባላል ማለት ነው። እውቀት ላይ አልተመሰረተም። ፈኢዛ ኺፍተ ሚን ሸኽሲን አንድን ሰው ወልይ ሊሆን ይችላል፣ ቁጥብ ነው ምንድን ነው አለው ስም ብቻ በጣም ብዙ ስም አለው። ፈሃዚህ ኸሽያ ተዕለሙ አነሁ ቃዲሩን ዐለይክ እንደው በእኔ ላይ እሱ አደጋ ያመጣብኛል። ይሄ በጣም ያለ ነገር ነው። እንደው ሸሆቼ እኔ ተጣልተውኛል፣ ጌቶቼ ተጣልተውኝ ነው፣ ከዛ በኋላ ነው እኔ ስለ እነሱ መጥፎ አንስቼ ነው ይሄው ተጦርጄ ተጣልቼ ተባርሬ ቀረሁት፣ ትዳሬም ልጆቼም ቤቴም የተበተነው ይላል። ይሄ ኸሽያ ነው። በቃ እንደሚችሉ በሱ ህይወት ላይ አድራጊ ፈጣሪ እንደሆኑ ያምናል። ይሄ ከሆነ ኸሽያ ይባላል ይላሉ ዑለማዎች። ፈሃዚህ ኸሽያ ፈልኸሽየቱ ኸውፉን የሹቡሁ ተዕዚሙን። ኸሽያ የምንለው እንግዲህ አሁንም ውስጡ ማላቅ የተቀላቀለው ነው። አላህ ምን ይላል በቁርአኑ? ፈላ ተኽሸውሁም አትፍሯቸው፣ እነዚያን ከአላህ ውጭ ያሉ አካላትን በፍጹም አትፍሯቸው ይላል። አላሁ አክበር። አትፍሯቸው አለና ምን አለ? ወኽሸውኒ እኔን ብቻ ፍሩኝ ይላል። አሁን ምንድን ነው መልሳችን? ምን እንበል እስኪ? ምን እንመልስላቸው ለምትፈሯቸው አካላቶች? እስኪ ምንድን ነው ነገሩ? ወደ ኩፍር ወደ ሽርክ የምንጠራ ሰዎች እስኪ ምንድን ይሄንን ቁርአን አሁን ግልጽ የሆነ ጥሪ ነው። ፈላ ተኽሸውሁም አለ፣ አትፍሯቸው አለ። ብዙ እኮ ነው። አትፍሯቸው ሲል ብዙ ነው። ሁሉንም የታቦቱን የእንጨቱን የምንገዛ፣ ፀሐይ የሚያመልከውን፣ ረከቦቱን፣ ጅን የሚያመልከውን፣ መላኢካ የሚያመልከውን፣ ሳሊሕ ደጋግ ሰዎችን የሚያመልከውን ሁሉ ማለት ነው። ከዚያ በኋላ ግን ምን አለ? ወኽሸውኒ፣ አላሁ አክበር፣ እኔን ብቻ ፍሩኝ አለ አላህ። ታዲያ እንዴት እንበል? ይህን የቁርአን አያ ምን እንመልስ? እሺ እባካችሁ አትጭበርበሩ፣ አላህን ብቻ ፍሩ፣ ወደ አላህ ተመለሱ። እና ኢንሻአላህ ይሄ ነው መሆን ያለበት። ፈላ ቱቀዲም ኸሽየተ ልመኽሉቂ ዐላ ኸሽየት ልኻሊቅ። ፈላ ቱቀዲም አታስቀድም፣ ኸሽየተ ልመኽሉቂ ፍጥረታትን መፍራት፣ ዐላ ኸሽየት ልኻሊቅ አላህን ከመፍራት ይልቅ ፍጥረታትን መፍራት የለብህም። አላህን እያስቀየምሽ ዒባዳ የለም። አላህን እያስቀየምክ ከአላህ ውጭ ላሉ አካላቶች እየተናነስክ ለነሱ ስለት እየገባክ ሽርክ እየፈጸምክ አላህን ማክበር የለም። አባቴ እባክህን ወንድም እህቶቼ፣ እዚህ ላይ ምንም ይሄ ደራ ሌላ ስሜት ውስጥ መግባት ሌላ ስያሜ መለጠፍ አይደለም። ይሄ የአኼራ ጉዳይ ነው። ራሳችሁን አድኑ። እኛ ወደ ግለሰቦች ተመላኪነት አይደለም እየጠራን ያለ ነው፣ ወደ ራሳችን። አይ እኛ ደግሞ ሌላ የሚፈጠር ነገር አቋቁመናል እናኑ እያልን አይደለም። አላህ ብቻና ብቻ እንዲገዛ ነው እየጮህን እየተጣራን ያለ ነው። ይሄ ጥሪ ደግሞ የኛ የግላችን ጥሪ አይደለም። የዓለም አልኢስላም የተውሂድ ጥሪ ነው። ይሄ ጥሪ ኢስላም ይሄ ነው ግቡ። በቃ ከስሙም ስንረዳ ከአላህ ውጭ ያሉ የሚመለኩ አካላቶችን እርግፍ አድርጎ ትቶ ጥቅልል ብሎ ወደ አላህ መዞር ነው። ይሄ ነው እስልምና ትርጉሙ ራሱ። ከትርጉሙ አኳያ ስንመጣ አልኢስላሙ ሁወ ልኢስቲስላሙ ሊላሂ ቢተውሂድ፣ አላህን ብቸኛ አድርጎ በመገዛት እስቲስላም ማድረግ ነው፣ እጅ መስጠት። አለቀ። ወደ ሸሆቼ፣ ወደ ዶሪ፣ ወደ ቀብር አምልኮ፣ ወደ ጂን፣ ወደ ሌላ መዞር አይደለም። هو الاستسلام لله بالتوحيد والانقياد له بالطاعة፣ እሱም በመታዘዝ ወደ እርሱ መዞር፣ انقياد ወደ አላህ መጎተት። በቃ አቅጣጫችን ወደ አላህ ብቻና ብቻ በዒባዳችን መሆን ነው። ሌላ ነገር የለውም። ይሄ ነው ሁለተኛው ትርጉሙ ኢስላም። ሶስተኛው ደግሞ والبراءة من الشرك وأهله፣ ከሽርክና ከሽርክ ቤተሰቦች መራቅ። ይሄ ነው እስልምና ትርጉሙ። ይሄ ነው እስልምና ትርጉሙ። ሌላ ምን ትርጉም አለው? የላኢላሃ ኢለላህ የሚሆነው ላ መዕቡደ ቢሐቅን ኢለላህ፣ ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም። ይሄ ነው የላኢላሃ ኢለላህ ትርጉም። ስለዚህ ሁሉም ነገር ወደ ላኢላሃ ኢለላህ ወደ ተውሂድ መሆን አለበት ነው የኛ ጥሪ። ሌላ ምንም ይሄ ግለሰብ ክብር እንደ አሕባሽ፣ እንደ ሌላ የጥመት አንጃ፣ እንደ ሌላ ሸሆች አሉ፣ ችግር የለውም። ወደ ሸሆች ተቃረብ፣ ሸሆቹን እኛ አሉልን። አላሁ አክበር፣ አላሁ አክበር። ወላሂ ይሄ መሸወድ ነው። ይሄን እናስተካክል። አላህ ስብሓንሁ ወተዓላ የእሱን ሱና የእሱን መንገድ የሚያስተምሩ በተውሂድ ላይ ቀጥ ያሉ ሰዎች የአላህን ሪሳላ ተሸክመው እስከ መጨረሻ ጫፍ ድረስ ትግል የሚያደርጉ ሰዎች ማንንም እንደማይፈሩ በግልጽ በቁርአን አስቀምጧል ማለት ነው። ማንንም አይፈሩም ይላል። አላህም እንደሚጠብቃቸው ማረጋግጦላቸዋል። ይሄ በግልጽ ቁርአን ላይ መመልከት ይቻላል። ሱረቱል አሕዛብ አንቀጽ 39 ላይ አላህ ምን ይላል? ይሄን ነገር ሲያስረዳ አለዚነ ዩበሊጉነ ሪሳላቲላህ፣ የአላህን መልእክት የሚያደርሱ ይላል አላህ። እነዚያ ታጋዮች እነዚያ በሰለፎች መንገድ ጸንተው እስከ ሕይወታቸው ፍጻሜ ትግል የሚያደርጉ ሰዎች ይላል አላህ። አላሁ አክበር፣ አላሁ አክበር። ይሄን ሙሽሪኩን ዝም ብሎ በየቦታው የሚጨፍረውን አይደለም። ሪሳላት አላህ፣ የአላህን ሪሳላ ተሸክመው የሚያደርሱ፣ የትም ቦታ ቢሆን ከሊመቱላሂ ሂየል ዑልያ የበላይ እስከምትሆን ድረስ የመጨረሻውን ትንቅንቅ ትግል የሚያደርጉ፣ በየሽርክና ቢድዓው ቦታ ላይ ሁሌም ሐቅን የሚጥሉ የሚወረውሩ ሰዎች አለ አላህ። ወየኽሸውነሁ እሱን ብቻ ነው አላህን የሚፈሩት ይላል። ወላ የኽሸውነ አሐደን ማንንም አይፈሩም ኢለላህ አላህን ቢሆን እንጂ ይላል። ማንንም አይፈሩም አለ አላህ፣ አላህን ብቻ እንጂ ቢፈሩ ይላል። ወከፋ ቢላሂ ሐሲባ ወከፋ ቢላሂ ሐፊዛ፣ ጠባቂነቱ ደግሞ በአላህ በቃ ይላል። አላሁ አክበር። አላህ ይወፍቀን ሁላችንንም በተውሂድ ላይ ጸንተን የአላህን ጥበቃ የምንጎናጸፍ አላህ ያድርገን። ይሄ ትልቅ ጉዳይ ነው። ፍርሃት በጣም ትልቅ አደጋ አለው። የሰው ልጅ ተፈጥሯዊ ፍራቻ አለ፣ ዒባዳዊ ፍራቻ አለና ጥንቃቄ ያስፈልገዋል ለማለት እወዳለሁ። በመጨረሻም እነዚህ ሐሳቦች ላይ እንግዲህ ብዙ ሐሳቦች አሉ። على كل حال ምንድነው فالخشية من عبادات القلب وينبغي ألا تصرف إلا الله عز وجل. الخشية التي هي خوف مشوب بالتعظيم المبني على العلم بأن الله جل وعلا قادر عليك وأن ناصيتك بيده وأنه يفعل ما يشاء ويحكم بما يريد. هذه الخشية ينبغي ألا تصرف إلا الله جل وعلا، وهي من عبادات القلوب ومن أجل عبادات القلوب. ይሄ ነው በእኛ ህይወት ላይ አላህ ስብሓነሁ ወተዓላ አደጋ እንደሚያመጣ በሱ ቁጥጥር ስር እንደሆን በእኛ ላይ የሚደርሱ ነገሮች በሙሉ በአላህ ፈቃድ እንደሚደርሱ ማወቅና በእነዚያ በኩል ታከው የሚመጡ ፍራቻዎች ዒባዳ ናቸው። ለአላህ ብቻ ነው መሆን ያለበት። ይሄ ነው። ሰውየው በጨለማ ሲሄድ ሊፈራ ይችላል። በጨለማ ሲሄድ ይሄ ያለ ነው። ነገር ግን በዛ በጨለማ ሲሄድ ጅን አደጋ ያደርስብኛል፣ እዚህ እኮ ቁጥቡ ይጣላኛል፣ ወይም ሌላ ነገር ይመጣብኛል፣ እዚህ ቁጭ ብዬ እኮ ለዚህ ለቀብር ካልሰገድኩ፣ በቀብር ሳልፍ ለነሱ ተንበርክኬ እነሱን ካልተማጸንኩ አደጋ ይመጣብኛል ብሎ የሚፈራ ከሆነ ይሄ ሽርክ ይሆናል ማለት ነው። በጨለማ ግን ሲሄድ ሊፈራ ይችላል። ይሄ ያለ ነው። ነገር ግን ኢማኑን ወልውሎ አስተካክሎ በተወኩል የሚደርስበት የሚመጣበት በአላህ ፍቃድ ብቻና ብቻ መሆኑን አምኖ መሄድ አለበት። ወዲያው መመለስ ማስተካከል አለበት ማለት ነው። እንዲሁ ጠቢዕይም ቢባል ዝም ብሎ ዝፍቅ ማለት የለበትም። የአላህንም ቀደር የአላህንም ውሳኔ ማምጣት አለበት። ይሄ ነው መሆን ያለበትና ዝም ብሎ እሳት ያቃጥለኛል፣ ሌላም ሌላም ነገር በቃ ይሄ እንስሳት እኔን ሊበላኝ ነው የመጣው ጠቢዕይ ሲባል ልክ አለው። ምክንያቱም እሳቱ የምንበለው እንስሳቱ የምንፈራው ነገር ሁሉ የአላህ ባሪያ ነው። አላህ ሲፈቅድ ብቻ ነው እኔ ህይወት ላይ በእኔ ሰውነት ላይ አደጋ ሊያመጣው የሚችል ማሰሪያ ያስፈልገዋል። ይሄም እንዲሁ ዝም ብሎ እንደፈለግን እየለቀቅን እንደፈለግን የምንነዳው ዓቂዳ አይደለም። على العبد أن يعلم مطلب ربه ومراده منه ليحقق الغرض الذي لأجله خلقه. አላህ የፈጠረብንን ዓላማ ማወቅ ተገቢ ነው። እሱ ነው ትልቁ ምሰሶ። የተፈጠርንበትን ዓላማ የምንስት ከሆነ ዒባዳዎችም ጋር ስህተቶች ሊፈጸሙ ይችላሉና فإن الله جل وعلا خلقنا لعبادته ولم يجعل هذه العبادة لكل عابد على ما يهواه ويريده. እንዲሁ እንደፈለገ ዝም ብሎ ስድ ሆኖ የሚፈልገውን እያደረገ እንዲኖር አይደለም። ተፈጠርንበት ግብና ዓላማ ስላለ ማለት ነው። بل جعل العبادة توقيفية فلا عبادة إلا بنص، العبادة موقوفة عند حدود النص. ዒባዳ ደግሞ የሚፈጸመው በነስ ነው፣ በቁርአንና በሐዲስ ከሰለፎቻችን በመጣው መልኩ ነው። ተውቂፍያ ነው። ላ መጃለ ሊልዓቅል ማለት ነው። ተውቂፍያ ማለት አእምሮ የሚገባበት ጉዳይ አይደለም። የዒባዳ ጉዳይ ቁርአን ሐዲስ ላይ በተቀመጠው አግባብ እንጂ በመሰለኝ ደሳለኝ መደለቅ ዋጋ የለውም ማለት ነው። ቃለ አላሁ ቃለ ረሱሉሁ ሰለላሁ ዐለይሂ ወሰለም በሚለው መንገድ ነው። ወማ ሲዋ ዛሊክ ላ የኩኑ ዒባደተን ቢሓሊን። ከዚህ ውጭ ባለው ግን ሸሆቼ ናቸው፣ እከሌ እንደዚህ ብሎኝ ነው፣ ይሄ ከሌ ወልይ እንዲህ አዟል እሱ፣ ይሄን ብናደርግ ይሄ አይሰራም ማለት ነው። ስለዚህ ኸሽያ ልብ ላይ የሚቋጠር ዒባዳ ነው። እንግዲህ በሰውነታችን የምንፈጽማቸው ዒባዳዎች አሉ ብለናል። በምላሶቻችን የምንፈጽማቸው የዒባዳ አይነቶች አሉ ብለናል። ሁሉም ግን ኢኽላስና ሙታበዓ ያስፈልጋቸዋል ማለት ነው። فالخشية عبادة من عبادات القلوب والقلوب عبادتها كما لسان عبادته كما للجوارح عبادتها وعلى المسلم الضمين بدينه الشحيح بيقينه أن يكون عارفا ذلك። በጣም ለዲኑ የሚጓጓ ንቁ የሆነ ሙስሊም ይህን ማወቅ አለበት። በቀልብ የሚፈጸሙ ዒባዳዎች ኢኽላስ ያስፈልጋቸዋል፣ የቂን ያስፈልጋቸዋል። እንዲሁ ዝም ብለን ልቅ መተው የለብንም ማለት ነው። وأن يكون مؤمنا به وأن يكون عاملا به وأن يكون مخلصا فيه حتى يتقبل الله رب العالمين منه። በስራዎቻችን አማኞች ኢማን ሊኖረን ይገባል። ሙእሚኖች መሆን አለብን። የአሪፎች መሆን አለ። አውቀን ነው መስራት ያለብን። ዒባዳ በመሰለኝ ደሳለኝ የሚሰራ ነገር ስላልሆነ ማለት ነው። فإن العمل لا يقبل عند الله حتى يكون خالصا وحتى يكون صوابا والخالص أن يكون لله። እንግዲህ ስራ አላህ ዘንድ ተቀባይነት የለውም ብለናል። ኻሊስ ጥርት ብሎ ለአላህ የሆነ እስከሚሆን ድረስና ወሐታ የኩነ ሰዋበን፣ ሰዋብ ቀጥ ያለ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ማለት ነው። ወልኻሊሱ የምንለው አየኩነ ሊላህ ለአላህ ሊሆን ነው ያ ስራ። ስንፈራ፣ እስቲጋሳ ስናደርግ፣ ዱዓ ስናደርግ፣ ነድር ስናደርግ ለአላህ ብቻ ሙኽሊሱነን ልናደርገው ይገባል ነው። ወሰዋቡ አን የኩነ ዐላ ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሰዋብ ቀጥ ያለው መንገድ ደግሞ ሲራጠል ሙስተቂም የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ስራችንም ሰዋብ መሆን አለበት። በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ የተመሰረተ የእሳቸውን ሙታባዓ የተከተለ መሆን አለበት ማለት ነው። እንግዲህ ኢንሻአላህ የዛሬው ነጥቦቻችን ስለ ኸሽያና ስለ ኸውፍ ያቀረብንበት ይህን ይመስላል። አላህን የምንፈራ የአላህን ውዴታ የምናገኝ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።